ስልጠናውን ወስደው ወደ ዓለም ስለሚሰራጩ ሐሰተኛ ክርስቶሶች። ገነት በኢትዮጵያ ጓሮ ናትን? ከኤረር ተራራ እስከ ሰማያዊው ኤረር በዝጋለ አያሌው። ሰላም የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። አንድ የፕሮቴስታንት ቄስ፣ ለጊዜው ስሙን ዘልየዋለሁ፣ ተወልዶ ያደገው ኢትዮጵያ ውስጥ ሲሆን ኦሮምኛና አማርኛ ቋንቋ ተናጋሪ ኢትዮጵያዊ ነው። አማርኛ፣ ኦሮምኛ፣ እንግሊዘኛና ጣሊያንኛ ተናጋሪ ኢትዮጵያዊ፣ ጀርመናዊ፣ ጣሊያናዊ ቄስ ነው። ወደ ጀርመን ሀገር በፕሮቴስታንት ቄስነት ተወስዶ ቄስ ሆኖ ሲያገለግል ቆይቷል። እድሜው ከ46 እስከ 52 የሚሆን ይመስለኛል። አላገባም። ዘመኔን ሁሉ ለወንጌል ስለሰጠው ነው ሳላገባ ይኖርኩት ብሎኛል። አንድ እሁድ እስኪ የከተማውን አየር ልየው እዚህ ላፕቶፕ ላይ ልላቀቅ ብዬ ወደ ከተማ ወጣው። አንድ ካፌ በር ላይ ስደርስ ይህን ሰው አየሁትና ዛሬማ ከዚህ ሰው ጋር ነው ማሳለፍ ያለብኝ ብዬ ወሰንኩኝ። ቢሆንም ግን ሌላ ሰው እየጠበቀ ከሆነ ብዬ እያየሁት ደወልኩኝ። ስደውል አልዋሸኝም፣ በትክክል አድራሻውን ነገረኝ። እኔም ወደ ተቀመጠበት ቦታ መራው። ብቻውን እንደሆነና አብረን መዋል እንደምንችል ገለጸልኝ። በነገራችን ላይ ይህ የፕሮቴስታንት ቄስ ጓደኛዬም ነው። ገነት በኢትዮጵያ ናትን የሚለውን መጽሐፌን አንብቦታል። የሰጠሁትም እኔ ነኝ። ከዚህ በፊት የሳጥናኤል ጎል በኢትዮጵያን እንዲያነብ ጋበዝኩት። በአንድ ሌሊት ጨርሶ ደወለልኝ። ከዚያም ከ1 እስከ 3 ያሉትን የሳጥናኤል ጎል በኢትዮጵያን አነበባቸው። ለብዙ ሰዎችም እየገዛ ሰጣቸው። እውነት ለመናገር ሀገሩን አጥብቆ ይወዳል። ኢትዮጵያ እጅግ ሚስጥር መሆኗ ገብቶቷል። ያነበበውን አይረሳም። በትክክል ቁጭ አድርጎ ያነበበውን መጽሐፍ የመተረክ ብቃት አለው። ተናግሮ የማሳመንም እንዲሁ። ጀርመን ሀገር ሳለ የመሪ ራስ አማን በላይን መጽሐፈ አብርሂትን ካነበበ በኋላ ኢትዮጵያ ሀያል ሆና ታየችኝ ሲለኝ እኔ ቤት ያሉ እኔ ቤትም የሌሉ መጽሐፍትን ሁሉ እንዲያነብ አንድ ቀን ዞሬ ገዛሁለት። ሁሉንም የጠቆምኩትን መጽሐፍት ካነበበ በኋላ እጅግ ተመስጦ ይህ መጽሐፍ ስለ ኢትዮጵያ ያወራል ከተባለ አንዲት እውቀት እንኳን ቢኖረው የእጽዋት ምርምር፣ የእንስሳት ሚስጥር፣ የገድላትን ጥልቅ ሚስጥር ወዘተ ከመግዛት ወደ ኋላ ብሎ አያውቅም። ድርሳነ ሰለሞንን እንኳን አንብቦ በእንግሊዝኛ መተርጎሙን የነገረኝ እሱ ነው። ከዚያም ሰላምታ ከተለዋወጥን በኋላ ካጠገቡ ቁጭ ብዬ የለውዝ ሻይ አዘዝኩኝ። የፕሮቴስታንቱ ቄስ በጭውውታችን መሃል አንተ ልጅ እዚህ ከተማ ተረኩተህ ለምን ወደ ባህር ዳር ወይም ሐዋሳ ወጣ ብለህ ራስን እያደስክ አትጽፍም አለኝ። እኔም አይ ምን የምፈልገው መረጃ ሲኖር እንጂ ዝም ብሎ ሐዋሳ ወይም ባህር ዳር ሄዶ በመዝናናት ብልጭ የሚል ጥናት አለ ብለህ ነው አልኩት። አይ ውጪ ነጮቹ ዘና ፈታ እያሉ ነው የሚጽፉት። መጽሐፍህን አንብቤ እንደጨረስኩ ከጀርባ ብዙ መጽሐፎች ጽፈህ እንዳስቀመጥክ አይቻለሁ። እንዲያውም ኢትዮ ሀርሽ ኳርሽ ሙሉ መጽሐፍ መስሎኝ ነበረ። ሌላው ደግሞ እስካሁን ዓለማት ያልሄዱበትን መንገድ ተጉዘሃል። በተለይ ስለ ሰማያትና ስለ ጥቅሉ ዓለም ወይም universe ተብሎ በሚጠራው ሰፊ ቦታ ማለቴ ነው። መሬትን ስንቆፍር በርባኖስ አለ። በርባኖስ ላይ ሆነን ማርስን እናያለን። ከመሬት ወደ ሰማይ ስንመለከት ሁለት ፕላኔቶች እናያለን። ጽርሐ አርያም ሰማይ ማለት ጠፈር ነው ያልከው ሀሳብ ገርሞኛል። ለእኔ አዲስ እሳቤ ነው። ደግሞም መሰረት መጽሐፍ ቅዱስ ነው። እውነትም ነው። ጠፈር ማለት ጽርሐ አርያም ሰማይ ነው የተባለው ሀሳብ ብዙ ነገር ነው የተማርኩበት። እናም ሌላ መጽሐፍህን በቅርብ እፈልጋለሁ አለኝ። እኔም አይ ኢትዮ ሀርሽ ኳርሽ በእኔ በኢትዮጵያዊ ወጣት ልብ ያለች የፈጠራ ተወርዋሪ ሳተላይት ናት። ሳተላይት ብቻ ሳትሆን ዓለም እነ super computer ቴክኖሎጂ እንኳን አምስተኛው generation ኮምፒውተር ሊያስባት ያልቻለች ሁለገብ ማሽን ናት። ማለትም መንኮራኩር፣ አውሮፕላን፣ ኮምፒውተር፣ ሞባይል እንዲሁም ሚሳኤልና የደም ባንክ የምታራባበት ፕሮግራም ያላት፣ database ኡ በግዕዝ የይለፍ ቃሎች፣ በአማርኛ የ system ቋንቋዎቹ የተለያዩ ኮምፒውተር ቋንቋዎች ተጠቅመን ያበለጸግናት የኢትዮጵያውያን ምርጥ ፈጠራ ናት። ስለሷ ብዙ ተብሏል። በነገራችን ላይ ፀሐይ የምትባል የመጀመሪያ ታሪከኛ አውሮፕላን ነበረችን። አሁን ጣሊያን ሀገር አለች። ከአክሱም ሐውልት ጋር ተዘርፋ የተወሰደች ኢትዮጵያውያን ነበሩ የሰሯት። ዛሬም ቢሆን አውሮፕላን የመስራት ችግር የለብንም። እናም የእሷ ማስታወሻ ናት። ቀጣይ ኢትዮጵያ ከምታመጥቃቸው ሀገር ምርት ሳተላይት ቀዳሚዋ ናት አልኩት። እስኪ በነካ እጅህ አደራህን ስለ ቶ የተናገርከው አለ። ቶ በተለይ ጎዶሎ ቶ የጣዖት አማልክት ነው፣ የግብፅ መጤ ቅርስ ነው ብለሃል። ትክክለኛው ቶ የቱ ነው?
ኢትዮጵያውያን ኦርቶዶክስ ተዋሕዶ ልጆች እኮ በአንገታቸው ያንጠለጠሉት ጎዶሎውን ቶ ነው እና የትኛውን ቶ ነው አንተ የገነት በር ነው ያልከው? ማለቴ የግማደ መስቀሉ አምሳል አይደል? ልክ ነው የምትለኝ አለኝ። ከዚያ በኋላ በርካታ ቶ ቅርጽ ያላቸው መስቀሎችንና የተለያዩ የአምልኮ ሰነዶች ላይ በስክሪፕቶ እየሳልን ተወያየን። እሺ መስቀል መቼ ነው የተፈጠረው? ካህንስ? ሲል ጠየቀኝ ከግማደ መስቀሉ ቅርጽ ተነስቶ። እኔም ከውስጥ የተረዳሁትን የማውቀውን ለማስረዳት ሞከርኩኝ። የፕሮቴስታንቱ ቄስ አንድ ቀን ስለተመለከተው ህልም ነገረኝ እንዲህ ሲል፣ አንድ ሌሊት ጀርመን ሀገር እያለሁ አንድ ህልም አየሁ። ህልሙም የካቶሊክ ሰዎች የሆነ የሚበርዝ ምግብ በተራ ለተሰለፈው ዓለም ህዝብ እየሰጡ ከኔ ደረሱ። ከኔ ሲደርሱም የሰጡኝን ምግብ ጎረስኩትና ልተፋው ስል ዋ እንዳትተፋው ዋጠው፣ እስካሁን ማንም አልነቃብንም ነግሬሃለሁ እያለ የሚዘትብኝ ነጭ ፖፕ ወይም የካቶሊክ ጳጳስ ነበረ። ከበስተኋላዬ ደግሞ የሆነ የማይታየኝ ድምፅ እንዳትውጠው ሲል ይሰማኛል። ከዚያ በኋላ ብንን ስል ህልም ነው። የተረዳሁት ነገር ግን እነዚያ ነጮች የሚግቱት ነገር ውሸት እንደሆነ ተረዳው። በተለይ ከኢትዮጵያ ጋር ሳወዳድራቸው ከንቶችና የማዝንላቸው ሰዎች ወይም አሳዛኞች ሆኑብኝ። እየበከሉን እንደሆነ ተረዳው። የካቶሊክም ሆነ የፕሮቴስታንት ሰው ከሆንክ የሚነግሩህን እንጂ የምትሰማው ሌላ መጽሐፍ ማንበብ አይቻልም። የሚሉህን ነገር ብቻ መቀበል ግድ ነው። እኔ ግን ደፋርና አንባቢ እየሆንኩ ስመጣ ኢትዮጵያን ፍለጋ ጀመርኩኝ። እዚህ ጥልቅ ምስጢር እንዳለ፣ የኢየሱስ ክርስቶስ አሻራዎች እንዳሉ ተረዳው። ወጣ ብዬ አፈንግጬ በማንበብም የተገለጸልኝ ነገር ብዙ ነው። መጽሐፍ ቅዱስም ቢሆን ዋናው የተወሰደው ከኢትዮጵያ ነው። ቢሆንም ነጮቹ ብዙ ችግር አምጥተዋል። ነጮቹ ምንም ነገር የላቸውም። ራሳቸውን በቴክኖሎጂ ተገዥ ስላደረጉት አምጦ መውለድ አይደለም ሁለተኛ መውለድ አይችሉም። ጥቁሮቹ ልጅ በልጅ ሆነው አዝለው ሲወጡ ነጮቹ በቅናት እርር ይላሉ። ጥቁሮች ከዚህ በፊት የዓለም ገዢ እንደሆኑ ያውቁ ነበረ። በነገራችን ላይ ዓለም ላይ ታላላቅ ተጽዕኖ ፈጣሪ የፈጠራ ባለሙያዎችና መሪዎች ጥቁሮች ነበሩ። አሁንም የቀጣዩዋ ዓለም እጣ ፋንታ የጥቁሮች የበላይነት ነው። ጥቁሮች እንደሚረከቧት ነጮች ገብቷቸዋል። ነገር ግን ጥቁሮች የፈጠሩትን ፈጠራውን ይቀሙህና ያባረሩሃል አለኝና የተወሰነ ፋታ ወስዶ ንግግሩን ቀጠለ። እኔም በትኩረት እየተከታተልኩት ነበረ። መረጃ አልንቅም። መረጃ የማልንቅበት ደግሞ ከቻይኖች የተማርኩት ነው። የፕሮቴስታንቱ ቄስ ትረካውን ቀጥሏል። ዝም ብለህ አዳምጠኝ። ከኦርቶዶክስ ሃይማኖት ዘንድ ትልቅ ሚስጥር፣ ያልተበረዘ ሚስጥር አለ። ነገር ግን ኦርቶዶክሶችም ካለኛ ሃይማኖት የሚያድን ሃይማኖት የለም በማለት ካቶሊኮችን የከቶለኩ ወይም መናፍቃን ጴንጤዎችን የፈነጠጡ፣ እስላሞችን አሳቲያን ምናምን በሚሉት ባህሪያቸው አልወዳቸውም። ጭፍን ጥላቻ አይደለም፣ ሃይማኖታዊ ጥላቻም አይደለም። የሰው ልጅ ሌላ ሃይማኖት ስለሚከተል ብቻ መናፍቅ ወይም ተጠራጣሪ፣ ከሃዲ ወዘተ መባል የለበትም ነበረ። ነገር ግን አንድ የማረሳላቸው የኦርቶዶክስ ተዋሕዶ ሃይማኖት ጥንካሬ ዓለምን ባርክልን፣ ኢትዮጵያን ማርልን፣ ሕዝበ ክርስቲያኑን ጠብቅልን፣ ስለተሰደዱ ሰዎች እንማልዳለን፣ ስለ ወንዞች ሙላት፣ ስለ አዝርዕት አበቃቀል፣ ስለ ጦርነት ለከበባቸው ሀገራት እንማልዳለን፣ ስለ ዝናብ እንማልዳለን የሚለው ነው። መጨረሻ ግን ህዝበ ክርስቲያኑን ማረልን ይላሉ። ሀገሪቱ ቢሆን ያለችው በእነሱ ጸሎት ነው። ዝም ብዬ አዳምጠው ጀመረ። ትረካውን ቀጠለ። አየህ፣ ይህች ዓለም ሶስት አይነት አመራሮችና ሁለት አይነት አምልኮች አሏት። ከእነዚህም ሶስቱ አመራሮች ውስጥ አንደኛው ሮም ብልሆች ሲሆኑ የዓለምን ሃይማኖት በመጠቀም ሁሉም መንገድ ወደ ሮም ያደርሳል ትላለች። ንጹሕም ሆነ የተበረዘው መረጃ ከኛ ነው ያለው ማለታቸው ነው። የዓለም ሃይማኖትን በሄድነው ሄደን በእጃችን ያደረግነው የተጠቀምንበት እኛው ነን ማለታቸው ነው። ይህ ደግሞ የሚካድ አይደለም። ሮም ማንኛውም ሃይማኖት በእጇ ነው። ወደ ሮም የሚወስድ ማንኛውም የሃይማኖት ጉዳይ በእኛ በኩል ነው ትላለች። ሁለተኛው shadow government የሚሉት የለንደን ሚስጥር ነው። ዓለምን በገንዘብ ቁጥጥር ስር የምታውል እሷ ናት። የዓለም አጠቃላይ የገንዘብ እንቅስቃሴ የሚዘወረው በእንግሊዝ በኩል ነው። ዓለም ላይ ያሉ ጦርነቶችና ግጭቶች የሚደግፉትና የሚከስሙት በእነዚህ የገንዘብ ተቋማት ነው። ምርጫ ለህዝብ ነው የሚሆነው፣ ግን ምርጫ ሳይሆን መረጣ ነው። ህዝብ ከመምረጡ በፊት የተመረጠ ሰው ነው የሚያስቀምጡት። ቀድሞ ያለቀ ጉዳይ ነው። ላይ ላዩን ማስመሰል ነው። ሶስተኛው ደግሞ የአሜሪካ መንገድ ነው። አሜሪካ የዓለምን መንግስት የውትድርና፣ የውዝግብ፣ የሚሳኤል ጉዳዮችን ትሰራለች። ዓለም በዚህ ሶስት ሀገሮች ማጥ ውስጥ ሳትወድ በግድ ትመራለች። ሌላው ዓለም ሁለት አይነት አምልኮች ነበሯት። እነሱም ሰይጣናዊና አምላካዊ ማለትም አብርሃማዊና ጣዖታዊ አምልኮች ነበሯት። ከዚያም በጣዖት የሚያመልኩ መሪዎችና ሀገራት ሲኖሩ የነቢያት ትምህርት ብቅ አለ።
ከጣዖት አምልኮ ይልቅ የነቢያት በኋላም የሐዋርያት ትምህርት አጽምን የሚያለመልም ነፍስን የሚያስደስት የሃይማኖት ትምህርት ሆኖ ሲገኝ ህዝቡ ከጣዖት አምልኮ ጠብ የሚል ነገር ሲጠፋ ወደ ነቢያት ትምህርት በኋላም ወደ ሐዋርያት ትምህርት አዘነበለ። ጣዖት አምላኪዎቹ በተለይ መሪዎችም ክርስትና ሲመጣ ብቻቸውን ሲቀሩ ወዲያው አንድ ዘዴ ዘየዱ። ዘዴውም የክርስትና ሃይማኖትን እንጠቀምበት የሚል ነበረ። በሀሳቡ ተስማምተው በሮም መንግስት አዋጅ መጀመሪያ የነቢያትን ትምህርት በኋላም የክርስትና ትምህርት ተቀብለናል ብለው በአንድ ቀን አዋጅ አስነገሩ። እነዚህ ሰዎች ፍሬማጦሳውያን ነበሩ፣ የክርስቶስ ጠላቶች ማለት ነው። በአሁኑ አሰራር ኢሉሚናቲዎች ማለት ነው። ሙሉ ጣዖቱን ሰባብሮና ፈጭቶ ወንዝ ውስጥ ሲከተው ውሃውን የጠጡት በፊታቸው ላይ ምልክት ወይም የጣዖት ምልክት የታየባቸው ማለት ነው። የአሁኖች ኢሉሚናቲዎች። ያ ህዝብም ወደ ነቢያትና ሐዋርያት ትምህርት አዘንብሎ የነበረው የክርስትና ሃይማኖትን ተቀብለናል ሲባል ወደ ጣዖት አምላኪዎች ተመለሰ። ቀን ህዝቡን ክርስትና ተቀብለናል ሲሉ ይውሉና ማታ በድብቅ ለጣዖት ለአማልክቶቻቸው ይሰግዳሉ። ከዛም የማርያምንና የኢየሱስ ክርስቶስን ስሞች መሪያም፣ መሬም፣ የኢየሱስ ክርስቶስን ስሞች Lord፣ God፣ King ወዘተ እያሉ የክርስትና የሆኑ ነገሮችን ሁሉ በጣዖታቸው ላይ ቀቡ። የክርስቶስንና የማርያምን ስሞች ሁሉ የጣዖት አማልክት ስም አደረጉ። በተለይ ካቶሊካውያን ለዚህ ሃይማኖታቸውን እንጠቀመው በሚለው ተግባር ዋነኛ ተዋናዮች ናቸው። አሁን ልብ ብለህ ስማ፣ የዓለም ሃይማኖቶች በካቶሊክ ግዛት ውስጥ ናቸው። ማለትም በሁለት ዋና ዋና ፖፖች ግዛት ውስጥ ማለት ነው። አንደኛው የነጭ ፖፕ ጀርመን የሚኖር ሲሆን ሁለተኛው ደግሞ አሜሪካ የሚኖር ጥቁር ወይም black የካቶሊክ ፖፕ ነው። እነዚህ በተለይ black ፖፖች የዓለምን ስርዓት መቀየር፣ ዓለምን ጨለማ ማድረግ ይችላሉ። ለምን ብትል ዋና ዓላማቸው የትም ቦታ መስሎ መኖርና የሰውን ነገር ለራስ አድርጎ መጠቀም ነው። በስነ መለኮት አስተምሮታቸው መጀመሪያ የምትማረው ስለ መስሎ መኖርና የሌላውን ሀብት ወደ ራስ ማዞር ነው። የሰው ልጅ ማሸነፊያው መንገድ ሰሚነትና ታጋሽነት ነው። ይህ መርህ አላቸው። ዛሬ ኢትዮጵያ ውስጥ በግዕዝ የሚቀድሱት ለምን ይመስልሃል? ካቶሊክ ኢትዮጵያ ውስጥ መቼ ነው የገባው? ግዕዝን እነሱ የት ያውቁትና ነው? ብቻ ምን አለፋህ ከኦርቶዶክስ ተዋሕዶ ሃይማኖት ውስጥ የሚሰርቁትና የሚያጠፉት የቤተ ክርስቲያን ቀሳውስት ከመስጊድም እንዲሁ በእምነት ስም የሚነግዱ እንዳሉ፣ በጴንጤ አዳራሽ ላይ ብዙ ቁማሮች የሚጫወቱ እንዳሉ፣ የዓለም የካቶሊክ ፖፖችም በተለይ ጥቁር የበላይ ፖፖች ሁሉ ነገራቸው ከመሬት ገዥ ጋር ነው። The King of Earth ይሉታል። እነዚህ ፖፖች ነገስታት ሄዱ ጫማቸውን ይልሳል፣ እጃቸውን ይስማል፣ በቁም ይመለካሉ። ስለዚህ እነዚህ የምድር ገዢ ይሏቸዋል። ከሆነ የፖፕ ደረጃ በኋላ ያሉት እነዛ ፍሪማጦሳውያን የዓለም ሃይማኖት የግላችን እናድርገው ብለው የሚጠቀሙት ናቸው። ከታች ያሉት ቄሶችና ታችኞቹ ግን አምላክን አመስጋኝ ለፈጣሪ ታማኝ ናቸው። ለምሳሌ ከዚህ ቀደም በህይወት ምን ያስደስታል ስትለኝ በሶስት ነገሮች ደስ ይለኛል። አምላኬን ሳመሰግን፣ ስለ ኢትዮጵያ ስመራመርና ሳነብ፣ ለሰው ልጆች ሁሉ መልካም ነገር ሳስብ ወይም መስጠት ያስደስተኛል እንዳልኩህ አትረሳም አይደል አለኝ። እኔም በአዎንታ ራሴን ወዘወዝኩኝ። እውነቱን ያለኝን ደገመልኝ። ትረካውን ግን አላቆመም። ወደ ጥቁሮቹ ፖፖች ስመለስ በየጊዜው እኔ ክርስቶስ ነኝ የሚሉ፣ ወደፊትም ኢየሱስ ክርስቶስ እኔ ነኝ የሚሉ አዳዲስ የክርስቶስ አምሳያዎችን መልምለው አሰልጥነው የተቀመጡ ናቸው። የዓለምን ሰዓት ጨለማ ያደርጋሉ። ያልኩህ እነዚህ የበላይ ፖፖች የዓለም ኢኮኖሚ በእጃቸው ነው። በጦርነትም ብለው በፈለጉት መንገድ ነገሮችን ማጥፋትና የግላቸው ማድረግ ነው። እነዚህም ከቫቲካን ከካቶሊክ ጀርባ ያሉ የእምነት ነጋዴዎች ናቸው። ወደፊትም ሰልጥነው የሚለቀቁ ክርስቶስ ነን የሚሉ ሰዎች አሉ። ህዝቡ በዚህ በኩል ክርስቶስ መጣ እያለ እሽቅድድሞሽ ሲያደርግ፣ በሌላ በኩል ሌላ አጀንዳ ይዘው ከች ይላሉ። እነዚህንም የሚመራቸው ከታች ከፖፖች ገቢ እየሰበሰበ በበጎ አድራጎትና በተለያዩ ግብረሰናይ የእርዳታ ድርጅቶች ስም ዓለምን አንቀው የያዙ የምድር ገዢና ተገዢዎች ናቸው። እነዚህ ሁሉ ሴራዎች አሜሪካ የሚኖሩ የጥቁር ፖፖች ሴራ ናቸው። ነጭ ፖፖዎችም እንደዚያ ከጥቁሮች ጋር ተመሳሳይ ተልዕኮና ራዕይ ያላቸው ናቸው። ሁለቱም የሚገዙት ለምድሩ ገዢ ነው። ነገስታት የእግራቸውን ጫማ ይልሱላቸዋል ማለት የዓለም ነገስታትና ከነገስታቱ ጀርባ ያሉ በየጊዜው ከሰገዱላቸው የዓለም የፖለቲካና የኢኮኖሚ ጉዳይ በእነዚህ የምድር ገዢዎች ውስጥ ነው ማለት ነው። የዓለም ሃይማኖትም በዚህ ውስጥ ነው። በተለይ በፈረንጆቹ 2017 ዓ.ም በኋላ ተስፋ የሚያስቆርጡ ነገሮች እያየን ነው። ከዚህ በኋላ ፕሮቴስታንት ብዙም አያስፈልግም ብለዋል። ለምን ተብሎ ሲጠና የፕሮቴስታንት ጀርባ ካቶሊክ ነው ተብሎ ቁጭ አለ።
ማርቲን ሉተር አሻሽሉ ያላቸውን ሕግ አላሻሽልም ሲሉ ቆይተው ከዚያ ሕጉ ተሻሽሏል ብለው ወደ ፕሮቴስታንት አሰፍስፎ የነበረው ካቶሊክ ተመልሶ ባለበት ጸና። ሚስጥሩ ተገልጦልን ፕሮቴስታንት የሚባል ነገር የለም ተጠቅመንበታል ማለታቸው ነው። ህዝቡም ነቅቶ ግራ በመጋባት መንገድ ላይ ነው ያለው። ከራሴ ጀምሮ ብዙ ሰው ግራ ተጋብቶ መንገዱ ጠፍቶት እያማተረ ነው። እውነት በየት በኩል እንዳለች እያፈላለገ ነው። እዚህ ሀገር ውስጥም በጣም ተቆንጥሮ የማያልቅ ነገርና ሚስጥር አለ። እኔ ባለፍኩበት እምነት ጀርመን ውስጥ ወደ ቤተ መቅደስ ስትገባ አንተ ከፈለክ ሁሉን ነገር ማድረግ ትችላለህ። የማጨሻ የመቃሚያ ብቻ ከፈለክ ነው። ኢትዮጵያ ውስጥ ያለው ሁኔታ ግን እንደዚህ አይደለም። ብቻ ግን ካቶሊኩም በፕሮቴስታንት ኢትዮጵያ ውስጥ ወደ መቅደስ ሲገባ ከጀርመኖች የአምልኮ ስርዓት ጋር አይገናኝም። ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እኮ በጣም ገራሚ ሚስጥር ነው ያለው። ምዕመናት ጫማ አውልቀው ይገባሉ። ቅዳሴው ረዥም ነው። መጽሐፍትን አስታራቂ እያደረጉና እያስማሙ አዋልድ መጽሐፍ እያሉ በሚስጥር ቆልፈው ለትውልድ ያስተላልፋሉ። ጭራሽ የነቢያትን የሐዋርያትን ጸሎት ሙሉ ይደግሙላቸዋል። ሌላ ሀገር ግን ዞር ብለህ ወደ ሌላ አቅጣጫ እንኳን ማየት አትችልም። ስለ እምነት ወይም ሃይማኖት ጽፈው ከሰጡ መጽሐፍ ቅዱስ ውጪ ውልፍት የለም። ሌላው ወደ መስቀሉ እንመለስ። የመስቀሉን ታሪክ ኢትዮጵያ ውስጥ በንግስት እሌኒ አማካኝነት በንጉስ ዳዊት ጸሎት የመጣው መስቀል ነው። ነገር ግን ታምሩ ገርሞኝ ሳለ ያ መስቀል ሌላ እንጨት ነው ወይስ ክርስቶስን ሮማውያን የሰቀሉበት መስቀል ነው ሲል ጠየቀኝ። ማሳሰቢያ፣ ይህ የተረከልኝ ነገር የደራሲው ድርሻ መስማትና ማስፈር ነው እንጂ የደራሲውን ሀሳብ አያንጸባርቅም። መረጃውን ግን እንደ መረጃ ተቀብየዋለሁ። እውነትም ነገ ደግሞ እኔ ክርስቶስ ነኝ ብለው ብቅ ቢሉ እውነት መስሎን ተከትለናቸው እንዳንወድቅ በስሜ ይመጣሉ፣ እኔ ክርስቶስ ነኝ ይላሉ የሚለውን ትንቢት እንዳይፈጽሙብን ለመጪው ጊዜ በጸሎት በርትተን እንድንቆም ለጥቆማ ያህል አስቀመጥኩት እንጂ ይለናል ገነት በኢትዮጵያ ጓሮ ናትን የሚለው መጽሐፍ ደራሲ በዝጋለ አያሌው። ይህንን የፕሮቴስታንቱን ቄስ ትረካ በክፍል 2 ፕሮግራም ይዘንላችሁ እንቀርባለን። አብራችሁን ስለነበራችሁ እናመሰግናለን። አበቃን።